ሰላም የተከበራችሁ የተወደዳችሁ የኤርሚዝ የኢትዮጵያ YouTube channel ተመልካቾች፣ ዛሬ ይዤላችሁ የመጣሁት በባንክ መግዛት ቤት የራሳችሁ ለማድረግ ካሰባችሁ ምን አይነት ሂደትን ሄዳችሁ ነው የምታገኙት፣ የራሳችሁ ልታደርጉት የምትችሉት በቀላሉ በአጭር ደቂቃ ውስጥ አብረን እንወያይበታለን። አብራችሁ እንድትሆኑ ፍቅር ባለበት አክብሮት ነው የምጋብዛችሁ። አዳዲስ ሆናችሁ የመጣችሁ በቤታችሁ ምቾት ውስጥ ሆናችሁ የምትፈልጉትን ቤት መግዛት ካሰባችሁ subscribe አድርጋችሁ የደውሉ ምልክት ተጭናችሁ ቤተሰብ ብትሆኑ በቤታችሁ ውስጥ የምትፈልጉትን አይነት ቤቶች ወደ ራሳችሁ መጥቶ ስትወዱት እኛም በስልክ አግኝታችሁ የራሳችሁ ልታደርጉት ያግዛችኋልና ይህን እንድትጠቀሙ እንጋብዛችኋለን። የደውሉ ምልክት ብትጫኑ ቶሎ ቶሎ በየጊዜው ወደ እናንተ ጋር የተጫኑ ቪዲዮዎች ይመጣሉ። ስለዚህ አሁን ዘርዘር አድርገን እንመለከታለን። በባንክ ለመግዛት ሲያስቡ ምን አይነት ሂደት ነው የሚካሄደው? ይህን እንግዲህ መረጃው ያላችሁ ሰዎች መልካም ነው። መረጃው የሌላችሁ ሰዎች ደግሞ የምታረጉትን እያወቃችሁ እንድታረጉ ያግዛል ብዬ ያሰብኩትን አካፍላችኋለሁ። በባንክ ለመግዛት ስታስቡ ሁላችሁም በመጀመሪያ ባንካችሁን contact ማድረግ አለመርሳት ነው። ባንክ ቤት ሄዳችሁ የምትፈልጉትን በውጭ ሀገር የሚሆን በኢትዮጵያ ውስጥም ሁኑ ይህ ሊያበድራችሁ ይችላል ብላችሁ የምታስቡትን ባንክ ሄዳችሁ ልበደር እፈልጋለሁና በዲያስፖራም ይሁን በሀገር ውስጥ ልበደር እፈልጋለሁና እንደዚህ አይነት ብድር ቤት ለመግዛት እፈልጋለሁ እና እንዴት ላደርግ ብላችሁ እነሱን ብትጠይቋቸው ዘርዘር ያለ መረጃ ይሰጧችኋል። አንደኛው ለማሳጠር ያህል ምንድን ነው፣ እናንተ ምን አይነት አቅም ወይ ደግሞ በምን ያህል ባጀት መግዛት እንደምትችሉ ባንክ ቤቱ ይነግራችኋል። ከእናንተ ከምትሰሩት ጋር አያይዞ ይሄን ያህል ሚሊየን አበድራችኋለሁ፣ በዚህ ሚሊየን ውስጥ ቤት ልትገዙ ትችላላችሁ ብሎ ይነግራችኋል። ስለዚህ እናንተ ምን አይነት ቤት በምን ያህል ሚሊየን range ውስጥ እንደምትፈልጉ clear ሆኖላችሁ ነው ቤት ለመፈለግ እኛ ቻናል ላይ ገብታችሁ የምታዩት ማለት ነው። ከዛ ባሻገር እዚሁ ሀገር ላይ ደግሞ የሚሸጡ ሰዎች በባንክ የመሸጥ ፍቃድ ማለት ፍቃደኛ መሆን ይጠይቅባቸዋል። እንግዲህ በባንክ አንዳንድ ሰው መሸጥ ላይፈልግ ይችላል። አንዳንድ ሰው ግን ችግር የለበትም። Document ኡን copy ካርታ እንዲሁም copy plan ሰጥቶ ከዛ በኋላ process ኡ እንዲሄድ ማድረግ ይችላል። አሊያም ደግሞ እናንተ በዛ ቤት ዋስትና ካላችሁ፣ ማለትም estimation cost ሲደረግ በኃይል የከፋ range የለውም ብላችሁ ካሰባችሁ በቀብድ ይዛችሁ ቤቱን ለመግዛት process ማድረግ ይቻላል። ይህ ማለት ምን ማለት ነው? አንድ ሰው በኢትዮጵያ ውስጥ 6 ሚሊዮን ብር ምሳሌ ነው የሚያወጣ አንድ 150 ወይም 175 ካሬ ላይ የተሰራ ቪላ ቤት አለን ብለን ብናስብ ባንክ ቤት ሲመጣ estimate የሚያደርገው ቤቱን plus መሬቱን የመሬቱን በካሬ ሳይሆን በሽያጭ እኛ እንደምናስበው ሳይሆን የሚያስበው የመሬቱ value እዚህ አካባቢ ላይ መሬቱ 2,000 ብር ነው፣ 1,000 ብር ነው፣ 3,000 ብር ነው ሊል ይችላል እንጂ የመሬቱን ዋጋ አይደለም የሚያወጣው። ስለዚህ የመሬቱ value ብሎ ከዛ በኋላ የተሰራበት ህንፃ ደግሞ አይነቱን estimate አድርጎ 4 ሚሊዮን ሊላችሁ ይችላል። እናንተ ከባለቤት ጋር የተነጋገራችሁበት ዋጋ 6 ሚሊዮን ብር ነው። ሰውየው ወይም ሻጩ ሰውየው የሚጠብቀው ደግሞ 6 ሚሊዮን ብር ነው። ስለዚህ ልዩነቱን plus 20% down payment ኡን ማስቀመጥ ይኖርባችኋል ማለት ነው። Ready መሆን አለባችሁ ለዛ ማለት ነው። ባንክ ቤቱ ሙሉ ለሙሉ ያን የሚያደርግ እስካሁን ኢኮኖሚያችን ላይ እንደዚህ በባንክ እየሰራችሁ estimate አድርጎ ከቤቱ ከሚያወጣው በላይ ባንኩ የማበደር ነገር ካለው ይሄ እጅግ በጣም ቆንጆ አጋጣሚ ነው። ግን በጣም rare እና ብዙ የማይገኝ ብለን ልንወስደው የምንችለው ነው። ምክንያቱም መሬቱ በካሬ ተነስቶ አይደለም ባንክ ቤት የሚገምተው አንደኛ፣ ሁለተኛ ራሱን ባንክ ቤቱ ራሱ safe zone ላይ አስቀምጦ ነው የሚገምተው። እሱም risk ውስጥ እንዳይገባ የሚያበድረው ብር እንዲመለስለት እንዲሆን አስቦ እና safe ላይ ሆኖ ነው እኔ ይህን ብሸጠው አልጎዳም በሚለው safe zone ላይ ነው የሚገምተው። ስለዚህ ራሱን ከ risk ነፃ ለማድረግ ስለሚያስብ የፈለገ ቢሆን በኃይል ብዙ አልፎ ወይ ደግሞ እዛው ላይም ላይገምት ይችላል። ግን ገጠመኞች አይጠፉም ማለት አይደለም። ከዛ ባሻገር እነዚህን ነገሮች ካሟላችሁ የባንክ ቤት estimation ኑ ልዩነት እንዳለው የምታውቁ ከሆነ፣ የምታምኑ ከሆነ ከዛ በኋላ ነው ወደ next step የምትሄዱት። ከሻጭ ጋር agreement ወይ ደግሞ እንዋዋልና እንግዛው ብላችሁ ካሰባችሁ ስትገዙት ደግሞ አንድ ግር የሚል ነገር ይከሰታል። እዚህ ጋር ምንድን ነው የሚከሰተው? ባንክ ቤት ለገዢው ሰውዬ ብር አይሰጠውም። ውልና ማስረጃ ሂዱና ተፈራረሙ፣ እኔ ብሩን እሰጠዋለሁ። የምሰጠው አሁን guaranteed ደብዳቤ ነው የሚሰጣችሁ ማለት። ገዢ ሆናችሁ ስትሄዱ እናንተ ብሩን ባንክ ቤት ቀሪውን ስለሚከፍል፣ ሻጭ ደግሞ expect የሚያደርገው ሙሉ ብሩ ወደ account ኡ እንዲገባ ስለሆነ፣ ባንክ ቤት ደግሞ የዛ ቤት ካርታ ባበደርኩት ሰው ስም ካልዞረ ብሩን አልለቅም ይላል። ስለዚህ ምንድነው የሚሆነው? ውልና ማስረጃ ሄደው ከመፈራረማቸው በፊት ባንክ ቤት 4 ሚሊየን ብር guaranteed ደብዳቤ ይሰጠዋል ማለት ነው። ቅድም ባልነው ምሳሌ መሰረት ያን guaranteed ደብዳቤ ይዞ ሄዶ፣ ብር አይደለም ይዘው ይሄ ሰውዬ፣ guaranteed ደብዳቤ ይዞ ሸጬልሃለሁ ብሎ ይፈርመዋል። ብዙ ጊዜ ግር ይላል ሰው፣ እንዴት ብር በእጄ ሳልይዝ ለምንድን ነው ሸጬልሃለሁ ብዬ የምፈርመው? ምክንያቱም ሸጬልሃለሁ ብሎ ፈርሞ ማለት ይሄ ለደግነቱ የ guaranteed ደብዳቤው በውልና ማስረጃ ውስጥ ይጠቃልላል። ይሄ የታወቀ ነው፣ በባንክ ቤት የሚሰራ ስለሆነ። ግን የማያውቁ ሰዎች ግር ይላቸዋል። Cash ብሩን ሙሉ ለሙሉ ሳልቀበል እንዴት ይሆናል የሚል step ስለሚያስቡ ማለት ነው። ከዛ ባሻገር ይሄ ከሆነ ከተከሰተ በኋላ፣ ማለትም ውልና ማስረጃ ሄዳችሁ ከተፈራረሙ በኋላ በስሙ ሲዞር፣ በገዢው ሰው ወይ ደግሞ በባንክ መግዛት ያሰበው ሰው ሲዞር ስሙ፣ ቀጥታ ካርታውን ባንክ ቤት ሲያገኝ ቀጥታ ለዛ ሰውዬ ቅድም በተነጋገረው contract መሰረት ወይም በ guarantee ደብዳቤ መሰረት guarantee ደብዳቤው ልክ ሲሰጠው ያንን 4 ሚሊዮን ብር በሻጩ account ውስጥ transfer ያደርገዋል ማለት ነው። አካሄዱ ይሄን ነው የሚመስለው። ግር የሚል ነገር ሊኖር ይችላል። ነገር ግን ቀድማችሁ ሀሳቡ እንድትረዱት ያህል ለማለት አስቤ ነው ይሄን ያቀረብኩላችሁ። ምናልባት በሌላ ጊዜ ደግሞ በዲያስፖራና በአገር ውስጥ ባሉ መካከል ምንድን ነው ልዩነት፣ በአገር ውስጥ ሆነው በሚገዙ ሰዎችና በዲያስፖራ account ከፍተው በሚገዙ መካከል ምንድን ነው ልዩነት የሚለውን በሌላ ጊዜ እንዲሁ ጊዜ ስናገኝ ገብቼ ሀሳቤን ላካፍላችሁ እወዳለሁ። ስለነበረኝ ጊዜ ግን እጅግ በጣም አመሰግናችኋለሁ። ሀሳብ አስተያየት ካላችሁ ከታች እንድታስቀምጡ ጋብዛችኋለሁ። ቴሌግራምም አለን። ቴሌግራማችን ላይ፣ ፌስቡክ ላይ፣ ሁሉም ቦታ ዩቲዩብ ላይ፣ website ኣችን ላይ ermizeethiopia.wordpress.com እዛ ላይም ብሎግ ነው ልታገኙ እንችላላችሁ። ስለነበረን ጊዜ በድጋሚ አመሰገንኳችሁ። ሰላማችሁ ይብዛ። ሰላም ሁኑ።